አዲስ አበባ ከተማ እንግዲህ የሁለተኛው ዙር የኮሪደር ልማት እንዲሁም ደግሞ በተለይም ደግሞ የከተማዋን የማስዋብ ስራ እያከናወነች ነው። በተለይ የስራ ባህልን በመቀየር 7/24 በመስራትም አዲስ የስራ ባህል እየተዋወቀ እንደሆነ ይታወቃል። አሁን እንግዲህ ከምሽቱ 5 ሰዓት አካባቢ አዲስ ሚዲያ ኔትወርክ የስራ ሂደቱ ምን ይመስላል የሚለውን ቅኝት ለማድረግ እዚህ ራስ መኮንን ድልድይ አካባቢ ነው የምንገኘው። እንደምትመለከቱት እንግዲህ አካባቢው ላይ ሙሉ የስራ እንቅስቃሴ ልክ ቀን በሚመስል ደረጃ ነው እየተከናወነ የሚገኘው። እንደምትመለከቱት ነው እንግዲህ አሁን እዚህ የ selected material የማልበስ ስራ ነው እየተሰራ የሚገኘው። ይሄኛው ተሽከርካሪ እዚህ ጋር selected material ኦችን ይደፋል። Roller አለ፣ እንዲሁም ግሬደሮችም አሉ፣ እያስተካከሉ ነው። አሁን እንግዲህ ከምሽቱ 5 ሰዓት አካባቢ ነው። አሁን ከ2 ሰዓት በኋላም 7 ሰዓትም 6 ሰዓትም 8 ሰዓትም ብትመጡ ደግሞ በዚህ ልክ ነው ስራዎቹ እየተሰሩ የሚገኙት። ቅኝታችንን እንደቀጠለ ነው ውድ ተመልካቾቻችን። በዚህ በተለይ በወንዝ ፒያሳ አካባቢ ባለው የወንዝ ልማት ስራ እንግዲህ በዚህ በውድቅት ሌሊት ስራቸውን በአግባቡ እያከናወኑ እንደሆነ ነው የምናስተውለው። ይህኛው ለምሳሌ የውበት ድንጋዮች ናቸው እነዚህ እየተደረደሩ የሚገኙት። በእነዚህኛው አቅጣጫ ስናይ የተጠናቀቁ ስራዎችን በዚህ በኩል እናያለን። እነዚህን እያጠናቀቁ ነው። ምናልባትም እዛ ማዶ ሆኖ ለሚያይ እይታቸው በጣም ማራኪ ነው። በዚህ በምሽት በውድቅት ሌሊት አንድ እንግዳ ካጠገብ ያለ ከእሱ ጋር ቆይታ አደርጋለሁ።
ስሜ ኢማኑኤል ሰለሞን ይባላል። እንግዲህ የስራ ኃላፊነቴ ደግሞ እዚህ site ላይ ተቆጣጣሪ ነኝ። እንግዲህ ብዙ ስራ ነው እየተሰራ ያለው። ከዚህ መሀል በስተጀርባ የምታዩት ይሄ የአምቦ ድንጋዩንም ይሄኛውም ነገ ምናምን ደግሞ አስፋልት የምናደርግበት ሁኔታ ነው ያለው። ቀንም ሌሊትም ነው እየሰራ ነው ያለ ነው። እንደምታየው ሁሉም ሰራተኛ active ነው። በሚገርም ሁኔታ ነው የተሰራ ያለው።
እንደው ለዚህ ስራ ውጤት የአመራሩ ክትትል ፋይዳ አለው ብለህ ታስባለህ? እስኪ ስለሱ ንገረኝ።
አዎ፣ እሱ በሚገባ ከፍተኛ አስተዋጽኦ የሚያደርጉት እነሱ ናቸው። ምክንያቱም ሀሳቡም የነሱ ነው። የስራውንም ሂደት በየቀኑ day to day ነው እየመጡ የሚከታተሉት።
ስሜ ልቡ መሰለ እባላለሁ። ይህን ስራ ከጀመርኩኝ በጣም ቆይቻለሁ። ይህ ድንጋይ ራሳችን ጠርበን ነው ራሳችን ጌጥ አውጥተን የምናስቀምጠው። የአምቦ ድንጋይ ይባላል። የባህል ያው ከአምቦ ነው የሚመጣው ድንጋዩ። እኛ እዚህ ቅርጽ ነው የምናወጣለት። ከዛ ወደ ግንባታ እናገነባዋለን።
እዚህ ላይ በመሳተፍ ስሜቱ እንዴት ነው?
እኔ በጣም ደስ ይለኛል። ያው እዚህ ላይ መሳተፌ በጣም ደስ ይለኛል። ያው አንደኛ ሙያዬን ደግሞ ያዳበርኩ ነው ያለሁት፣ አሻራ ነው ማለት ነው ለሁላችን ማለት ነው።
አሁን ደግሞ ከፒያሳ አካባቢ ወደዚህ አካባቢ ተገኝተናል። ይህኛው አካባቢ ከመስቀል አደባባይ ወደ ሜክሲኮ የሚወስደው መንገድ ነው። ይሄኛው መስመር እንግዲህ ዋና እየተሰራ ያለው የእግረኛ መንገድን የማደስ እንዲሁም ደግሞ ደረጃውን የጠበቀ ማድረግ ስራ ነው። እንደምትመለከቱት እንግዲህ አሁን ከምሽቱ ቀደም ብዬ እንደነገርኳችሁ እንግዲህ 5 ሰዓት አልፏል። በዚህ ሰዓት ሰራተኞች እንደምትመለከቱት በስራ ላይ ናቸው። ማሽነሪዎችም ጭምር እየሰሩ ነው የሚገኙት። ቅኝታችን እንደቀጠለ ነው። ለገሃር አካባቢ ነው የሚገኘው። እዚህ እንግዲህ ለገሃር አካባቢ ቀደም ብሎ የነበረውን ገጽታ እናውቀዋለን። ሙሉ በሙሉ ገጽታው እየተቀየረ በጣም የሚያምር ድባብ እየፈጠረ ይገኛል። ይሄ ብቻ አይደለም። በነገራችን ላይ በዚህኛው መስመር ደግሞ ወደ ሜክሲኮ በሚወስደው መስመር ስናይ ደግሞ የአረንጓዴ ስፍራዎችን ሳር የመደርደር የማልበስ ስራ ነው እዛ ጋር ልጆች እየሰሩ የሚገኙት። ወደ ሜክሲኮ ያለው መስመር እንግዲህ እንደምትመለከቱት ነው። በርካታ ሰራተኞች ናቸው የሚታዩኝ። አዲስ የስራ ባህልንም በተግባር እያየን መሆኑን ለማስቃኘት ነው። እዚህ ለገሃር አካባቢ በተለይ ደግሞ የእግረኛውን የብስክሌት መንገዱን በተመለከተ መረጃ ሊሰጡን አንድ እንግዳ እዚህ አጠገቤ ይገኛሉ።
ስሜ ዳዊት ይባላል።
ዳዊት ማን?
የዚህ በለጠ የዚህ ፕሮጀክት ማናጀር ነኝ።
እሺ።
ማለት ከፒያሳ ጀምሮ እስከ ሜክሲኮ እስጢፋኖስ እና ከለገሃር ብሔራዊ ድረስ ያለውን ያው እኛ ነን እየሰራን ያለ ነው።
አሁን እንግዲህ ከምሽቱ 5 ሰዓት አልፏል። Almost ወደ እኩለ ሌሊት እየደረስን ነው። ሰራተኞች ግን አሁንም በስራ ላይ ቀን ነው የሚመስለው እና የሰራተኞቹ ሞራል ሂደቱ የስራ ሂደቱስ ምን ይመስላል? ፍጥነቱስ?
ያው normally ሰራተኞችን የምናሰራው እንዴት ነው? ያው ሰራተኞች ቀን ሰርተው ማታም ሰርተው ስለሚደክማቸው በ shift ነው የምናሰራው። ያው ጥራቱን በተመለከተ normally client አለ already አሁን እዚህም በሜጋ ስር ነው፣ ሜጋ ፕሮጀክት በዛ ስር ነው። ተቆጣጣሪዎች EEC አለ፣ EEC consultant even አሁንም አሉ consultant ኦች እየዞሩ ነው።
Check እያደረጉ ማለት ነው።
Concrete check ያደርጋሉ። Concrete test ይወሰዳል።
የአመራሩስ ከወረዳ እስከ ክፍለ ከተማ እስከ ከተማ ክብርት ከንቲባን ጨምሮ እንደው የአመራሩ ክትትል ውጤት አምጥቷል ማለት እንችላለን? እንዴትስ ነው እየተከታተሉ ያሉት?
አዎ በጣም አሁን ዛሬ ራሱ ክብርት ቢያንስ ሶስቴ መጣለች።
ከመሸ ማለት ነው።
ከመሸ ማለት ነው። ትላንት ብሔራዊ ጋር ነበር እየሞላን የነበረው፣ 5 እስከ 7 ሰዓት ድረስ ነበረች ራሷ more ያው ይህን ስራዎች በደንብ እየተከታተለች ያው ከእሷ ስርም ሌሎችም ከንቲባ ቢሮ ላይ ያሉ አካሎች አሉ። የሜጋ ፕሮጀክት ማናጀሮችም ምክትሎችም አብረው ከነ ባለሙያዎች ጭምር አብረው ያው እስከ ማታ ድረስ even አሁንም አሉ። ሌሎች site ኦች ስላሉ እየዞሩ ነው የሚመጡት እና በዛ መልኩ ነው።
አመሰግናለሁኝ። መልካም ስራ፣ መልካም ምሽት።